السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የዊልዳን ቻናል ቤተሰብ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። አዲሶቹ እንኳን ደህና መጣችሁ። ቻናሌ subscribe በማድረግ ቤተሰብ ይሁኑ። በየቀኑ የምለቃችሁ ቪዲዮዎች እንዲደርሳችሁ። ነባሮች እንኳን ደህና ቆያችሁልኝ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ ማለት ነው። እንግዲህ ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን፣ ሰላሟን ያሰማን። ኢንሻአላህ እኛንም በስደት ያለነው አላህ በሰላም ለሀገራችን ያብቃን እላችኋለሁ። እና ዛሬ የማሳያችሁ እንደምታዩት እነዚህን ነገሮች ነው። በዚህ በሙቀት ሰዓት በጣም የሚያስፈልገን ለጸጉራችን፣ የጸጉራችንን የግድ ሴት ልጅ ውበቷ ጸጉሯ ነው እና ጸጉራችንን መንከባከብ ይኖርብናል ማለት ነው። የሚነቃቀል፣ በጣም የሚበጣጠስ፣ አራዝም ላለ ብዛት ለምትፈልጉ ሁሉ ይሆናል ማለት ነው። ይሄ ነገር የሁላችሁም እንደምታውቁት ሮዝመሪ፣ ጥቁር አዝሙድ፣ ለውሮ ቅጠልና ይሄ ነገር ያው በጣም አሪፍ ነው። ሁላችሁም ታውቁታላችሁ ብዬ አስባለሁ። በጣም ቀላል ነው። ሁላችንም ቤት ያለ ነገር ነው ማለት ነው እና ሰርታችሁ ብትጠቀሙት ደስ ይለኛል። በጣም አሪፍ ነው ለጸጉር፣ ለሚነቃቀል፣ ብዛት ለምትፈልጉ ያበዛልም፣ ለርዝመቱም በጣም ይጠቅመናል ማለት ነው። እኔ በየጊዜው የምጠቀመው ነገር ነው ይሄ ነገር ቤታችን ውስጥ ያለ ነገር ነው። ብዙ መልፋት ምናምን አያስፈልግም ማለት ነው። በጣም ቀላል ነው እና አሰራሩን ላሳያችሁ፣ አብራችሁን ቆዩ። ለሱ በቂ የሆነ ውሃ እንጨምራለን ማለት ነው። 3 ብርጭቆ ውሃ ጨመርኩኝ ማለት ነው። የሚበቃንን ያህል ያኔ ለምሳሌ ይህንን ነገር ለ15 ቀን፣ ለሳምንት፣ ለምትፈልጉት ቀን ይሆናችኋል ማለት ነው። ሰርታችሁ ፍሪጅን ባታስቀምጡት ችግር የለውም፣ ምንም አይበላሽም ማለት ነው። ውሃ ነው እና ምንም ያበላሸው ነገር የለም። ከዛ እነዚህ ያዘጋጀናቸውን ነገሮች እንደዚህ እንከታቸዋለን ማለት ነው። በነገራችን ላይ እንትን ካላችሁ ክተቱበት። ምንድነው ስሙ? ቁርንፉድ። ቁርንፉድን በጣም አሪፍ ነው ማለት ነው። እንዲህ እያደረጋችሁ ሮዝሜሪ ለብዙ ነገር ልትሰሩበት ትችላላችሁ። ዘይት አሁን ለምሳሌ በውድ ዶላር የሚገዛው የጸጉር ማሳደጊያ በሮዝሜሪ የተሰራ ምናምን ዘይቶች አሉ እና እሱን ከመግዛት እንደዚህ ቤት ውስጥ አዘጋጅተን ቤት ውስጥ ባለን ነገር ብዙም ብር ሳናወጣ እንደዚህ ጸጉራችን ብንንከባከብ የተሻለ ይመስለኛል እና ነው እና በሮዝሜሪ ብዙ ነገር መስራት ትችላላችሁ። ለጤንነት ለብዙ ነገር አሪፍ ነው ሮዝሜሪ። አፍልታችሁም እንደዚህ እንደ ሻይ መጠቀም ትችላላችሁ ማለት ነው። ለጸጉራችሁም እንደዚሁ ደግሞ ለብቻው አፍልታችሁ ጸጉራችሁን ከታጠባችሁ በኋላ፣ በሁሉ ነገር ከታጠባችሁ በኋላ በሱ በራሱ ለብቻው መለቅለቅ ትችላላችሁ ማለት ነው። እንደዚህ እያደረጋችሁ ጸጉራችሁን ተንከባከቡላችኋለሁ እና በተረፈ እና እንደዚህ ካዘጋጀነው በኋላ፣ እንደዚህ ካደረግን በኋላ ወደ እሳት ላይ እንጥደዋለን ማለት ነው። እንደዚህ እሳት ላይ ጥደነው እንደዚህ ትንሽ እስከሚንተከተክ እንጠብቀዋለን። እንደዚህ ማለት ነው። እና ሞክሩት፣ በጣም እንደምትወዱት በጣም እርግጠኛ ነኝ። ትወዱታላችሁ። ሰርታችሁ ተጠቀሙ ቤታችሁ ውስጥ ባለ ነገር። እንግዲህ እንደዚህ ይሄ እንደዚህ ደርሷል ማለት ነው። ተንተክትኳል። አሁን ላወርደው ማለት ነው። ከዛ በነገራችን ላይ ጸጉር አያድግም፣ ጸጉር ምንም ለውጥ የለውም የምትሉ ልጆች አላችሁና ማለት ነው። ብዙዎቻችን እንደዚህ እንላለን። ጸጉር ከተንከባከብነው ማያድግ ጸጉር የለም። የምር ከተንከባከብነው ማያድግ ጸጉር የለም ማለት ነው። ጸጉራችን የተለያዩ ውህዶችን በመጠቀም ያለ የቤታችን ውስጥ ያለውን ነገር የግዴታ አንድ ሰው የሰራውን ያንን ነገር ለማግኘት ብቻ እንትን ማለት የለብንም ማለት ነው። ቤታችን ውስጥ ያለ ነገር እንቁላል ያለ ነገር ጸጉራችን ላይ ተጠቅመን ብንታጠበው ጥሩ ነው። ምክንያቱም ልክ ደረቅ እንደሆነ እንደፈታ ነው ወዲያውኑ ወስደን በቀዝቃዛ ውሃ ምንከትበት ከሆነ በጣም የመበጣጠስ እድሉ ከፍተኛ ይሆናል ማለት ነው። ጸጉራችንን ከተንከባከብን ማያድግ ጸጉር የለም። ጸጉር በጣም ያድጋል ከተንከባከብነው ማለት ነው። በዛ ላይ ደግሞ በዚህ ሙቀት ሰዓት በጣም አስፈላጊ የሆነ ነገር ደግሞ ይሄ ነው ማለት ነው።
አጥፍቼለታለሁ ማለት ነው። ትንሽ እስከሚበርድ ድረስ ለማጥለል ትንሽ እስከሚበርድ ድረስ ትንሽ ልጠብቀው ይብረድ 15 ደቂቃ። ከዛ በኋላ እናጠለዋለን ማለት ነው። ያው እንግዲህ እንደምታዩት አጥልሌ አውጥቼዋለሁ ማለት ነው። እኔ ይሄንን ከሳምንት በላይ እጠቀመዋለሁ ማለት ነው። ለሳምንት ይበቃል፣ በቂ ነው። ያው ለ5 ቀን ለ7 ቀን እንዲህ ቢሰሩ የተሻለ ነው በየቀኑ ከመስራት ማለት ነው። እና አሁን አጠቃቀሙ ደግሞ ከታጠባችሁ በኋላ ተለቅልቃችሁ ከወጣችሁ በኋላ መርጫ ባለው ነገር እራሳችሁ ጸጉራችሁ ላይ እያንዳንዱ እየከፈታችሁ ውስጥ ውስጡን እየከፈታችሁ ትረጩበታላችሁ ማለት ነው። በጣም አሪፍ ነው። ልክ ጨርሳችሁ ስትወጡ ነው ውስጥ ውስጡን እንትን እያላችሁ የምትረጩበት። አስፈላጊም ከሆነ ደግሞ ከፈለጋችሁ መጀመሪያ ከመታጠባችሁ በፊትም እንትን ብላችሁ ተቀብታችሁ እንዳለ ጸጉራችሁን ሙሉ ከስር እስከ ጫፉን በደንብ ርስስ አድርጋችሁ አርሳችሁ ተቀብታችሁት ረጭታችሁበት እንትን ማለት ትችላላችሁ። 2 ሰዓት 1 ሰዓት አቆይታችሁ መታጠብ ትችላላችሁ። እላያችሁ ላይም ደግሞ ማቆየት ትችላላችሁ። ምክንያቱም ይሄ ምንም የሚጎዳ ነገር የለውም ማለት ነው። ምንም እና በጣም አሪፍ ነው። በጣም እንደምትጠቀሙትም ተስፋ አድርጋለሁ እና መርጫ ባለው ነገር ብትጠቀሙ የተሻለ ነው። ይኸው እኔ በዚች ነው የምጠቀመው፣ እኔ እንደዚህ ነው የምጠቀመው ማለት ነው። እናንተ መርጫ ባለ ነገር በሌላም ነገር ይሄም ካላችሁ በዚህም መጠቀም ትችላላችሁ፣ ባላችሁ ነገር መጠቀም ትችላላችሁ ማለት ነው። እኔ ለጊዜው ይሄ ነው ያለኝ፣ በዚህ ነው የምጠቀመው ማለት ነው። እና ጸጉራችሁ ወደ ረጭታችሁበት በእርጥቡ ነው የምትረጩበት። ወዲያውኑ ያላችሁትን ቅባት የምትጠቀሙትን ለጸጉራችሁ ተስማሚ የሆነውን የምትቀቡትን ቅባት በእርጥቡ እንትን ትሉበታላችሁ ማለት ነው። ወዲያውኑ ትቀቡታላችሁ። ጸጉር አብዛኛው ቅባት የሚቀበለው በነገራችን ላይ በእርጥቡ ወዲያውኑ እንደታጠባችሁ በእርጥቡ ስትቀቡት ነው ማለት ነው። እርጥብ እያለ ብትቀቡት የተሻለ ነው ብዬ አስባለሁ። እንደምትወዱት ተስፋ አድርገኝ አለኝ። በጣም ትወዱታላችሁ። በጣም አሪፍ ነው። ተጠቅማችሁበትም comment ላይ ሀሳብ አስተያየታችሁን እንደምትሰጡ እጠብቃለሁ ማለት ነው። እንግዲህ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁ። ሰርታችሁ ተጠቀሙበት።